አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ሐሙስ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው መረጃዎች መካከል ሶስት ዋና ዋና አበይት መረጃዎችን ይዘን ቀርበናል። እነዚህ ሶስት ዋና ዋና አበይት መረጃዎች የመጀመሪያው ከወለጋ ተፈናቅለው አዲስ አበባ የተጠለሉ የአማራ ተወላጆች ወደ አሩሲ እንዲሄዱ ተገደዱ። ከዚያም በኋላ ከአሩሲ ደግሞ እዚህ መቀመጥ አትችሉም ተብለው መልሰው ወደ አዲስ አበባ እንዲመለሱና እንዲሁም ወደ ደብረ ብርሃን እንዲሰደዱ እየተደረገ ነው። እንግዲህ በከንቲባ አዳነች አቤቤ የሚመራው የአዲስ አበባ አስተዳደር እስካሁን ድረስ እነዚህን ተፈናቃዮች ባለመቀበል ወደ ተለያዩ ቦታ እያንገላቷቸው እንደሆነ እየተነገረ ይገኛል። ከዚህ ጋር ተያይዞ አሁንም በወለጋ በኦነግ ሸኔ የሚጨፈጨፉት አማራዎች ግድያና ጭፍጨፋው ቀጥሏል። ከዚህ ጋር በተያያዘ በሌላ በኩል ደግሞ አሸባሪውና ዘራፊው የትግራይ ቡድን በአፋርና በራያ ቆቦ ትንኮሳዎችን እንደጀመረ እንዲሁም ደግሞ ጦሩን ወደ መሀል ለማስገባት ሙከራ እያደረገ እንደሆነ እየተነገረ ነው። በሌላ በኩል ሶስተኛው የዓለም ጦርነት ተቀስቅሷል። ሶስተኛው የዓለም ጦርነት እንግዲህ በሩሲያ ጀማሪነት እንደሚባለው እጅግ በጣም አሰጊ ሆኗል። ሩሲያ ዩክሬንን ወራለች። አሜሪካ ሩሲያንን በተደጋጋሚ በማስጠንቀቅና አሁንም ጦሬን አዘምታለሁ እያለች ስታቅራራ ብትቆይም ነገር ግን አሁን ሩሲያን መማፀን ይዛለች። እነዚህንና በርካታ ዝርዝር መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ከአዲስ አበባና ደብረ ብርሃን የተባረሩ የአማራ ተፈናቃዮች በግዳጅ ከተወሰዱበት አሩሲ በድጋሚ ተባረዋል። የወረዳው አስተዳደር በጀት የለንም፣ ከፌዴራል መንግስትም መመሪያ አልመጣልንም፣ ስለዚህ አንቀበልም በማለቱ ለሶስተኛ ጊዜ ተባረዋል። በተለይ ከምስራቅ ወለጋ ተፈናቅለው አዲስ አበባ የሰነበቱት አማሮች በግዳጅ ወደ ደብረ ብርሃን ከተወሰዱ በኋላ ተቀባይ አጥተው ወደ አዲስ አበባ በድጋሚ ተመልሰው መምጣታቸው ይታወቃል። ታዲያ እነዚህ ተፈናቃዮች አሁንም በግዳጅ ወደ አሩሲ አምቦሳ ወረዳ ተጉዘው ነበር። በአሁኑ ሰዓት በወረዳው መርሲ ከተማ ቀበሌ 02 ሜዳ ላይ ተጥለው ቢገኙም ነገር ግን የወረዳው አስተዳደር በጀት የለንም በማለትም መልሰው ወደ አዲስ አበባ አባረዋቸዋል። ከፌዴራል መንግስትም መመሪያ አልመጣልንም፣ ስለዚህ አንቀበልም በማለቱም በዚያም ለማረፍ ተከልክለዋል። የመጣቸው መኪኖችም ተመልሰው እንዲወስዱ ተነግሯቸዋል። ከዚህ ጋር ተያይዞ በተለይ እነዚህም ስደተኞች አሁንም በየቦታው እንደ ዕቃ እየተንገላቱ ይገኛሉ። በተለይም ከወለጋ አዲስ አበባ፣ ከደብረ ብርሃን አሩሲ አምቦሳም በተለይ የአማሮች ሰቆቃ ትላንት ከደብረ ብርሃን የተነሱ ወገኖቻችን አሁን አሩሲ ደርሰዋል። ከዚህ ጋር ተያይዞ የአካባቢው ባለስልጣን እንደዚህ ጋር እንኳን ሳይመለከታቸው ከዚህ በኋላ ወደ አዲስ አበባ አንድም ሰው ቢመለስ እርምጃ እንወስዳለን ተብለዋል። በተለይ በአዲስ አበባ በኩል አሁንም አንቀበላችሁም በማለት እነዚህ ተፈናቃዮች እንደ ዕቃ ከአንዱ አገር ወደ አንዱ አገር እየተንከራተቱ ይገኛሉ። ተፈናቃዮቹ ከአዲስ አበባ ከተነሱ ጀምሮ ምግብና ውሃ መጠለያ በበቂው አላገኙም። በተለይ ተንከራተት ያላት ነፍስ በአሩሲ አምቦሳ ምድር ሌላ ሰቆቃ፣ ሌላ ዕዳ ገጥሟቸዋል። መቆሚያ ያጣው የወገኖቻችን ስልክ ጥሪ ወዴት እንሄድ፣ ለማን እንናገር ብለውም እየጠየቁ ይገኛሉ። በተለይ እነዚህ ተፈናቃዮች የአዲስ አበባ ሰላምና ጸጥታ ምክትል ኃላፊ ወይዘሮ ሊዲያ ግርማ የፖለቲካ አጀንዳ ከሌላችሁ በስተቀርም ወደ አዲስ አበባ ተመልሳችሁ እንዳትመጡ ሲሉ መልእክት አስተላልፈዋል። ለሕይወታችሁ ኃላፊነቱን አንወስድም በማለትም ቀደም ሲል መግለጻቸው መዋቅራዊ ቅንጅት በመፍጠር በነፍሳችሁ ላይ እየቀለዱ እንዳለም ተፈናቃዮቹም ይናገራሉ። አሁን ቀኑ ጨልሞብናል፣ መድረሻም ጠፍቶናል ሲሉም ተፈናቃዮቹ ይናገራሉ። በተለይ ሕፃናትና በርካታ አዛውንቶችን የያዙት እነዚህ ተፈናቃዮች አሁንም ከአንዱ ቦታ ወደ አንዱ ቦታ እየተንገላቱና በተለይ በቂ ምግብና በቂ መጠለያ ባለማግኘት እንዲሁም አልባሳታቸውም በተለይ የሚለብሱት እንደሌለና እንዲሁም እየተሰቃዩ እንደሆነ እየተነገረ ይገኛል። በተለይ ትናንት ምሽት ደብረ ብርሃን ጠባሴ ካምፕ አንቀበላችሁም ተብለው የተመለሱት ከወለጋ የተፈናቀሉ አማሮች ሸኖ ላይ በማሳደር ዛሬ ወደ አዲስ አበባ ቱሉ ዲምቱ ኮንዶሚኒየም ቢደርሱም የት ነው የምንሄደው በማለት ጥያቄ ሲጠየቁም ፖሊስ ወደ አሩሲ እንወስዳችኋለን በማለቱ ምክንያትም ተፈናቃዮቹ አንሄድም በማለትም እየተሟገቱ ይገኛሉ። ስለዚህ ከአዲስ አበባ ወደ አሩሲ፣ ከአሩሲ ደግሞ ወደ ደብረ ብርሃን እያደረጉ እነዚህ ተንቀሳቃሽ እቃ አድርገዋቸዋል። ከዚህ ጋር በተያያዘ ደግሞ በሌላ በኩል አሸባሪውና ዘራፊው የትግራይ ቡድን አሁንም በራያና እንዲሁም ደግሞ በአፋር በኩል ከፍተኛ ውጊያ እንደከፈተም እየተነገረ ይገኛል። እስካሁን ድረስ በፌዴራል መንግስት ምላሽ ያልተሰጠው ይህ አሸባሪ ቡድን አሁንም ንጹሐንን ለመግደል አልሞ እየተንቀሳቀሰ እንደሆነ እየተነገረ ይገኛል። በተለይ የጁንታው ኃይል በጉቤ፣ በወሳማና በአደከሌ አካባቢ ለአንድ ወር የዘለቀ ውጊያ ሲያካሂድ የቆየ ሲሆን በተለይ ደግሞ በዚህ 5 ቀናት ውስጥ በሁሉም ግንባሮች የነበረውን ኃይል ወደዚህ አካባቢ አሰማርቶም ከፍተኛ ዘመቻ እያደረገ ይገኛል። በዚህ አካባቢ ያለውን ኃይል አሟጦ ለመጠቀም የፈለገውም በወሳማና እንዲሁም ጉቤ አካባቢ ለስትራቴጂክ ምቹ ሆኖ የሚገኘውን ከፍታማ ተራሮችን ለመቆጣጠርና በእነዚህ ተራራዎች ላይ ከባድ መሳሪያዎችን፣ መድፎችን በማጥመድ የፈለጉትን ከተማዎች ከርቀት ሆነው በመድፍም ለመደብደብ በመፈለግ ነው። በተለይ ከዚህ ቀደም የአባላን ከተማ ሲቆጣጠሩ በአባላ ዙሪያ የሚገኙ የተቀሩ ስፍራዎች ለስትራቴጂክ ምቹ የሆኑ ተራሮች ስለነበሩ እነዚህን ስፍራዎች ለመቆጣጠር ከከተማው የበለጠ ውጊያ ከፍተኛ አድርገው ነበር። በዚያን ጊዜ ታዲያ በርካታ ኃይላቸውን አስጨርሰዋል። የአፋር ህዝባዊ ሰራዊት በከፈለው መስዋዕትነት እስካሁን ድረስ ጁንታው ሳይቆጣጠሩም ቀርቷል። አሁንም የጁንታው ኃይል በጉቤና ዋሳማ እየተፍጨረጨረ ያለው እነዚህን ስትራቴጂክ ቦታዎችን ፍለጋ ነውና ከፍተኛ ትኩረትም ያስፈልገዋል። ከዚህ በተጨማሪ በሌላ በኩል ደግሞ አሁንም ሸኔ በርካታ ንጹሐኖችን እየጨፈጨፈ ይገኛል። በተለይ በትናንትናው ዕለት በሰሜን ሸዋ ጎሃ ጽዮን ቀበሌ 13 የተቆጣጠረው ኦነግ ሸኔ ከጀርባው የኦሮሞ ባለስልጣናቶች እንዳሉበት ይነገራል። በተለይም ካሳረታ የሚባል የአማራ ተወላጅ በገዢዎች መዋቅር በኦሮሚያ መስተዳደር ሰሜን ሸዋ ዞን በወረጃርሶም ወረዳ የጎሃ ጽዮን ከተማ ፖሊስ የነበረና በተለይ ትናንትና የካቲት 15 ለ16 አጥቢያ በኦህዴድ መንግስታዊ ኦነግ ሸኔ በሚደግፉ ቡድን ተረሽኗል። የእርሱን ሞት ተከትሎ ታዲያ ሰላም ለማስከበር የወጣው የአማራ ሚሊሻ አባልም በጎልጆ ቀበሌ አብሮም ተገድሏል። በዚህ ሌሊት ታዲያ በቀበሌው አምስት የአማራ ቤቶችም ተመርጠው ተቃጥለዋል። ይህ ሁሉ ሲሆን ታዲያ ቀጥተኛ ጥቆማ የሚሰጠውና በተለይ ኦነግ ሸኔን የሚያስታጥቀው ደግሞ የወረዳው ሰላምና ጸጥታ ቢሮ ኃላፊ የነበረው ከግድያ የተረፉ ነዋሪዎችም እየተናገሩ ነው። ኃላፊው ደግሞ የአካባቢው ተወላጅ ሳይሆን ከግብረ ጉረቻ የሄደ የኦህዴድ ሰው መሆኑንም ጠቁመዋል። የሀገር መከላከያ ሰራዊት ወደ ወረዳው ቢገባም በዚህ ሰው መሪነት ሰው የሚገደልበትና ቤት የሚቃጠልበትን አካባቢ ትቶ አንጻራዊ ሰላም ወዳለባቸው ቀበሌዎች ሰላም ለማስከበር በሚል ዘምቷል ተብሏል። በተለይ በሰሜን ሸዋም ጎሃ ጽዮን 13 ቀበሌ የተቆጣጠረው ኦነግ ሸኔም ከጀርባው እነዚህ የኦሮሞ ባለስልጣናት እንዳሉበትም እየተነገረ ይገኛል። በሌላ በኩልም ጁንታው ራያ ቆቦን ለመቆጣጠር ከፍተኛ ትግል እያደረገና እንዲሁም በራያ አላማጣ አካባቢ ከፍተኛ ንጹሐን በማፈናቀል ከፍተኛ መሳሪያ በመተኮስ አሁንም ወደ አማራ ክልል ዘልቆ ለመግባት ከፍተኛ ጥረት እያደረገ እንደሆነ ከቦታ የደረሱን መረጃዎች ያመላክታሉ። ከዚህ ጋር ተያይዞ እስካሁን ድረስ መንግስት አፋጣኝ ምላሽ ባለመስጠቱም በርካታ ንጹሐኖች እየተሰደዱ ይገኛሉ። በሌላ በኩል የዓለም የኃይልና የፖለቲካ አቅጣጫም ተቃይሮ አድሯል። የተናገረውን ይኖራል የሚሉት ፑቲን በመጨረሻ ሰዓት ጦሩ ወደ ዩክሬን እንዲገባም አዟል። ሰይጣን የሚል ቅጽል ስም ያለው የኒውክሌር ቦምብ መታዘዣው በፑቲን የእጅ ሰዓት ላይ አብሮ ታስሯል ይባላል። አሁን ላይ ከምዕራባውያን የተገዙ የዩክሬን ራዲያተርና ጀቶች፣ ጸረ ሚሳይል ድሮኖች ከ system ውጭ ሆነዋል። ቀይ ለባሽ የሚባል ስም የተሰጠው መናጤው የሩሲያ ጦር ዩክሬን በፈጣሪ ባርኪያታለሁ፣ 5 ሰዓት ብቻ ስጡኝ፣ የእግር ሹራባችን ወይም ካልሲያችን የምንቀይረው በአርቲስቱ የዩክሬን ቤተ መንግስት ውስጥ ነው ይላሉ። ዩክሬናውያን ታዲያ በበኩላቸው የያዙትን መሳሪያ እየወረወሩ በሰማይና በመሬት የመጣባቸውን የምድራቸውን ክፉ ማዕበልም እጃቸውን በመስጠት የሩሲያን ወታደር መቀበል ጀምረዋል። ምዕራባውያን አለንልህ ብለው ልቡን ያሳበጡት የዩክሬን ፕሬዝዳንት ዋና ከተማዋን ለቆ ከወጣ 7 ሰዓት ሆኗል። አሁን ላይ የራሻ ወታደርም ወደ ዩክሬን ዋና ከተማም እየገሰገሱ እንደሆነ እየተነገረ ነው። እንቅልፎ ባይደን ደግሞ የዓለም ሕዝብ ለዩክሬናውያን ጸሎት ወይም ዱዓም እንዲያደርግላቸው መልእክት አስተላልፎም ተኝቷል። እስካሁን ከእንቅልፉም አልተነሳም ይባላል። ተነስቶስ ምን ሊያደርግ ምንስ ማድረግ ይጠበቅበታል? እንዳይወስን ቆፍጣናው ፑቲን ደግሞ አስጠንቅቀዋል። የሩሲያን አንድ እርምጃ አደናቅፋለሁ የሚል ካለ ዓለም አይቶትም የማያውቀው እርምጃ ይጠብቀዋል ሲሉ ፑቲን አስጠንቅቀዋል። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ደግሞ በበኩሉ እኔ ስልጣን ላይ ሆኜ ብሆን ምንም ነገር አይከሰትም ነበር እያለም በባይደን እየተሳለቀበት እንደሆነ መረጃዎች እየወጡ ነው። ክቡራት አድማጮች ያስኩላችሁ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት መርደስ ዩቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።